እሺ፣ ማን ማን ያላችሁት?
የሚስጥር መተት።
የሚስጥር መተት።
ሉሲፈር 1000 1000 ነበር የምንሰግድብን እዛ።
በቀን አንድ 1000።
1000።
ምን አረክ አይነ ጥላው?
እየተመሳሰልኩ አጣላታለሁኝ።
እየተመሳሰልኩ ከሰው እንድትጣላ አደርጋለሁ። ይሄ የብዙዎቻችን ጠባይ ነው አይደል? ስንጣላ እኛንን እኮ የምንመስለው። ግልፍ ቦግ ብለን ከሰው ስንያያዝ፣ ስንተናነቅ፣ ስንሰድብ ሌላ ተጨማሪ ኃይል ከኋላችን እንዳለ አናውቅም። ከዛ በኋላ እኮ ነው ነገሮች ካለፉ በኋላ ተረጋግተን ምን ሆኜ ነው፣ ለምን እንዲህ ተሳደብኩ፣ ለምን እንዲህ ተናገርኩ፣ ለምን ይሄንን አረኩ ብለን እናስባለን። ያኔ እኛ ስንሆን ነው። አጅሬ ሲሆን ምንም ራሳችንን አንቆጣጠርም። ተው ብንባል አንሰማም። የሚያስተወንም ኃይል አይኖርም። እስከቻልንበት ሄደን ችግር እንፈጥራለን። ከችግሩ በኋላ ደግሞ ጸጸት እናተርፋለን። ይሄ በትዳር ውስጥም እንዲህ ነው። አጅሬ ይኖራል በትዳር ውስጥ ተመሳስሎ ይሳደባል። ባል ሚስት ሰደበችኝ ይላል። ባል ላይ ያለው ደግሞ አይነ ጥላ ተመሳስሎ ይሳደባል። ሚስት ሆዬ ባሌ ሰደበኝ፣ ጸያፍ ነገር ተናገረኝ ትላለች። እንዲህ መሀል ላይ ሆኖ ትዳር ይበጠብጣል ይበጠብጣል። ከቀናው ለፍቺ ይዳርጋል። እሺ ና ወደዚህ። እሺ ማን ማን ያላችሁት?
የሚስጥር መተት።
የሚስጥር መተት።
ሉሲፈር።
ሉሲፈር።
ቡዳ።
ሌላስ?
አይነ ጥላ የተደበቅኩኝ።
የተደበቅክ አይነ ጥላ ያው ስራ ነው አይደል? መደበቅ ማድፈጥ። ትጸልያለች፣ ትሰግዳለች፣ ጸበል ትጠመቃለች። እንዴት እስካሁን አደፈጥክ? እንዴት ተደበቅ?
እንዴ እንጦጦ እያለች ነበር እኮ ልንወጣ የነበረው። 1000 1000 ነበር የምንሰግድብን እዛ።
በቀን አንድ 1000።
1000።
ታዲያ እንዴት አደፈጥክ? እንዴት ተደበቅ?
በቃ ተደበቅኩኛ፣ ተደበቅኩኝ።
ተቋቋምከው ስግደቱን?
አዎ፣ በመጨረሻ ልጋለጥ ስል አወጣኋትኝ። ሱባኤ ይዛ ነበር እንዳጨርስ አረኳትኝ። ከዛ ወጣች ወጣችና
አይነ ጥላው ምን አረክ? ምን አረክ? አይነ ጥላው
እየተመሳሰልኩ አጣላታለሁኝ።
እየተመሳሰልክ አጣላታለሁ።
ወንዶች ምናምን በጣም እንዲወዷት አደርጋለሁ። ከዛ ይመጣሉ። ከዛ ደግሞ እንድትጠላ አደርጋታለሁኝ።
እየተመሳሰልኩ ከሰው እንድትጣላ አደርጋለሁ። ይሄ የብዙዎቻችን ጠባይ ነው አይደል? ስንጣላ እኛንን እኮ የምንመስለው። ግልፍ ቦግ ብለን ከሰው ስንያያዝ፣ ስንተናነቅ፣ ስንሰድብ ሌላ ተጨማሪ ኃይል ከኋላችን እንዳለ አናውቅም። ከዛ በኋላ እኮ ነው ነገሮች ካለፉ በኋላ ተረጋግተን ምን ሆኜ ነው፣ ለምን እንዲህ ተሳደብኩ፣ ለምን እንዲህ ተናገርኩ፣ ለምን ይሄንን አረኩ ብለን እናስባለን። ያኔ እኛ ስንሆን ነው። አጅሬ ሲሆን ምንም ራሳችንን አንቆጣጠርም። ተው ብንባል አንሰማም። የሚያስተወንም ኃይል አይኖርም። እስከቻልንበት ሄደን ችግር እንፈጥራለን። ከችግሩ በኋላ ደግሞ ጸጸት እናተርፋለን። ይሄ በትዳር ውስጥም እንዲህ ነው። አጅሬ ይኖራል በትዳር ውስጥ ተመሳስሎ ይሳደባል። ባል ሚስት ሰደበችኝ ይላል። ባል ላይ ያለው ደግሞ አይነ ጥላ ተመሳስሎ ይሳደባል። ሚስት ሆዬ ባሌ ሰደበኝ፣ ጸያፍ ነገር ተናገረኝ ትላለች። እንዲህ መሀል ላይ ሆኖ ትዳር ይበጠብጣል ይበጠብጣል። ከቀናው ለፍቺ ይዳርጋል። ይሄ ስራው ነው፣ ሌላ ስራ የለውም። እሺ አይነ ጥላ ስንት አመት ነው ከገባ?
ከልጅነቷ።
በልጅነቷ ስንት አመቷ ነው እሷ?
20።
20 አመት ሙሉ አብረ ቁጭ ብለሃል። 20 አመት ሙሉ እስኪ ምን አረግ?
አሁን ነው ገንኜ የወጣሁት። አሁን ነው ገንኜ የወጣሁት።
ገና የወጣውን ነው። በፊት አድፍጠ ነው የምትሰራው ስራህን።
እባክህ በቃ ዝም ብለህ ሸኘኝ።
እሺ ና ሉሲፈር ና እስኪ ና በስላሴ። እሺ በምን ገባ?
በ horror ፊልምና የ porno።
Horror ፊልምና በ porno አሳያት ነበር።
ያሳያት ነበር። አይነ ጥላው ያሳያታል። የዝሙቱም ነበረ ያሳያታል። የሚያሳያት ደግሞ አይነ ጥላው ትዳር ሆኖ ስለተቀመጠ ትክክለኛ የፖርኖ ፊልም አያሳያት አለ አይደል? የሌዝቢያን ምናምን እንደዛ ነው ያሳያት።
የሌዝቢያኖችን።
አዎ አዎ። እና ሚስጥር እሱ ነበር።
ይሄ ነው አይደል? አሁን ወጣቱ የሚለከፍበት፣ አጋንንት የሚሰበስብበት፣ ሳይሄድ እንዲመጣ የሚያደርገው። ዛሬ እጃችን ላይ ያለው ስልክ ሁለት ነገር ይሰራል። ጽድቅም ኃጢአትም ይሰራል። እውቀት እንሰበስብበታለን፣ ካላወቅንበት ደግሞ ክፉ መናፍስትን እንሰበስብበታለን። በስልካችን ላይ ዛሬ ዘመናዊ ስልኮች አሉ፣ ኢንተርኔቱ አለ። እዛ ላይ ይኸው እሱ እንደሰማችሁት ፖርኖግራፊ እንዲያዩ ያደርጋል። ልብ ያለው ከዚህ ደግሞ የራቀ መንፈሳዊ ነገሮችን ይመለከታል፣ ስብከት ይሰማል፣ ጽሁፎችን ያነባል። አጅሬ ደግሞ ካለ ደግሞ ይኸው እንደዚህ አይነት ጸያፍ ነገር እያሳየ ከመንፈሳዊ ሕይወት ያርቀናል። ውስጥ ሆኖ አብሮ አሁን ይሄ እኮ ቢኖር ብታገባ ትዳሩም ትዳር አይሆንም። ብዙዎች በትዳራቸው በፊልም ያዩትን በተግባር መተግበር ይፈልጋሉ። አጋንንት ያስተማራቸውን በትዳራቸው ላይ ማሰልጠን ይፈልጋሉ። በእንደዚህ አይነት ሩካቤ ሥጋ አይባረክም፣ ትዳሩም አይባረክም። የሚወለዱትም ልጆች እንደዚህ አይነት መንፈስ የተጠናወታቸው የተዋረሳቸው ልጆች ይወለዳሉ። ልጆቹ ደግሞ ሲያድጉ የሰይጣን ፈረስ የአጋንንት መጋለቢያ ይሆናሉ። ስለዚህ እርግማን ትውልድ ነው የምናተርፈው ማለት ነው። የተባረኩ ልጆች አይመጡም። እሺ ሉሲፈር ምን ነበር የምታረጋት?
ነበረ።
ምን ላረጋት?
ሌዝቢያን ማለት።
ሌዝቢያን ማለት ያው ታውቃላችሁ አይደል? የተመሳሳይ ጾታ ግንኙነት ማለት ነው። ሴት ለሴት። አዎ። ወንዶችን ደግሞ ወንድ ለወንድ ግብረ ሰዶም ያደርጋል። ብዙ ጊዜ ግብረ ሰዶም ሲባል ለወንዱ ነው እንጂ የሚነገረው ለሴቱም ያው ነው ቃሉ። በኖህ ዘመን የነበሩ የሰው ልጆች የሰሩት ኃጢአት ይሄ ቢያንስ እንግዲህ ከዛሬ 3000 ዓመት በፊት የነበረ ኃጢአት ዛሬ መልኩን ቀይሮ በዘመናዊ መልክ መጥቶ ይኸው ሰዎች ይተገብሩታል። በዛን ዘመን የሰው ልጆችን ለጥፋት የዳረገው አንዱ ግብረ ሰዶም ነው። የሰው ልጆች እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው እግዚአብሔርን በደሉት። እግዚአብሔርም አዘነ፣ ከሰማይ በንፍር ውሃ የሰው ልጆችን አጠፋ። ግብረ ሰዶም በኖህ ዘመን የነበሩ ሰዎች የጠፉበት ኃጢአት ነው። በሎጥ ዘመን የነበሩ ሰዎች የጠፉበት ኃጢአት ነው። ዛሬም በእውነት እግዚአብሔር እንዳያጠፋን ምሕረቱን ይላክልን። ዛሬ ህጋዊ ሆኗል። ሀገራችን በጣም ተስፋፍቷል፣ ተንሰራፍቷል። ሌዝቢያን ሴት ለሴት ጾታ በጣም ተበራክቷል። በተለይ በተለይ ደግሞ ወንዶች የማይማሩበት አዲስ አበባን በየክፍለ ሀገር ሴቶች ብቻ የሚማሩበት ትምህርት ቤት አለ። በዚህ ትምህርት ቤት ውስጥ አንዱ የሚከናወነው የሚተገበረው ይኸው ይሄ ሌዝቢያንነት ነው። ሌዝቢያን ልታረጋት ነበር።
አዎ፣ ምክንያቱም አይነ ጥላው ምናምን ከወንድ ጋር እንድትገናኝ አይፈልግም። ስለዚህ እኔ ደግሞ የፖርኖ ስታይ የሌዝቢያን ነው። ስለዚህ ሌዝቢያን ነበር ማረጋት። እንዳለ ሙሉ ስሜቷን ተቆጣጥሬዋለሁ። ስሜት የሚባል የላትም ነበር። ራሴ ነኝ እንትን እምለው።
ምኗ ላይ ነው የተቀመጥከው?
ማህፀኗ ላይ።
ቧጥና ግንባር ላይ ወጣ። ቧጥ በስላሴ ስም፣ በስላሴ ስም ቧጥና ግንባር ላይ ወጣ። ቧጥ በስላሴ ስም ቧጥ። እሷ እግዚአብሔር ስላደላት እዚህ መታ ትፈታለች። እንደሷ ደግሞ እድሉን ያላገኙ መንገድ የጠፋባቸው የሚያሳያቸው የሌለ ነገር ግን በዚህ ኃጢአት ተይዘው የሚሰቃዩ ብዙ ሰዎች አሉ። እንደው ስትሰሙም አትፍረዱ። እከሌ ግብረ ሰዶም ሆነ ሲባል እንዴት ሆነ አትበሉ። ለምን ሆነ በሉ። ምንድን ነው እንዲያደርገው? ሌዝቢያን ሲሆኑ እንዴት ሴት ለሴት ብላችሁ አትፍረዱ። ከኋላቸው እንደዚህ ያለ መንፈስ ከዚህም የበለጠ ያስደርጋቸዋል። እሺ ግንባር ላይ ወጣ። ምን ነበር ያሰብከው መጨረሻ ላይ?
እኮ ሐዋሳ ነበረች ዩኒቨርሲቲ። እዛ ትንሽ ብትቆይ ኖሮ እኔ እንደፈለግኩ ሆን ነበር፣ ግን አልቻልኩም፣ አልቻልኩም።
ትፈታተናት ነበር በልቧ?
አዎ ፈታተናት ነበረ፣ ፈታተናት ነበረ።
መጠጥ እንድጠጣ ምናምን ላረጋት ነበር፣ ግን አልቻልኩም።
አላስጠጣህም?
አታስጠጣኝም እች ውሻ።
እንጂ ብታገኝ አንተ አትለቅም።
አዎ አልለቅም፣ አልለቅም እንጂ።
እሺ፣ ሌላ ማን ያለው? እና መተት ምን አድርግ ተብለን የገባው?
አሳብድ እድሏን ወሰድኩኝ። መጨረሻ ላይ አሳብድ ተባልኩኝ። ዩኒቨርሲቲ እያለች ላሳብዳት ነበረ። ድንግል ማርያም እባክሽን ሰው ሀገር መጥቻ ልጥፋ ብላ ጸለየች። አሳየኝ በህልሜ ያለች አሳየቻት። ከአንዴም ሁለት ሶስት ያሳየቻት ለቃ ወጣች።
ትምህርቷን አስጨረስክ ወይስ እንድታቋርጥ አደረግ?
ገና በ first second semester ላይ ነው ያወጣችው። ትንሽ ብትቆይ።
ምን አድርገህ ነው ያስወጣሃት?
በቃ እያስጨነቅኩ አይምሯ ላይ ተቀምጬ እያስጠበብኩ እያሳመምኳት አንድ ቀን ጤነኛ አንድ ቀን ታማሚ፣ አንድ ቀን ጤነኛ አንድ ቀን ታማሚ እያደረኩ
አስተውክ?
አስተውኳትኝ። አዎ 8 ዓመቴ ነው በፀጉሯ ተቆርጦ ከተደገመ 8 ዓመቴ ነው በፀጉሯ።
በፀጉር ነው የገባው?
በምግብም በልታለች፣ በጥፍሯ፣ በላቧ፣ በወዟ እያንዳንዱ።
በጥፍር፣ በፀጉር፣ በወዝ። በወዝ ደግሞ የሚደገመው በጣም ክፉ ነው። የውስጥ ልብስ ይፈለጋል። ያ ተገኘ በዛ ይደገማል። እስከ እብደት ያደርሳል። ጨርቅ ያስጥላል። በየመንገዱ ነው የምንንከራተተው። በፀጉሩ ደግሞ የሚደገመው አእምሮ ይወሰዳል፣ እውቀት ይወሰዳል። ያው የአእምሮ መተት የሚባለው ማለት ነው። እሺ ሁላችሁም ነው የምትሄዱት። እሺ ቡዳ በምን ገባ?
በአይኗ፣ በጥርሷ፣ በፈገግታዋ በቃ አለውኝ። ይህ ውሻ ያንተ እንትን ነው ያስያዘን። ትዳሬን ያፈረሰብኝ እሱ ነው።
እሷ እኮ አላገባችም ገና ነች።
ቢሆንም በቃ ድንግል ማርያም ሰው ስጪኝ ብቻዬን ነኝ አለቻት። እዛ እንጦጦ ሆና ብቻዋን ነበረች። አመጣች እያክለፈለፈች ሰጠቻት። እዛኛ አየነው የሚያዋጣ አይደለም፣ አጣላናት።
አጣላ ከጓደኛ?
አጣልቻቸው ነበር። አሁን ነው ኡራኤል ይዞኝ።
በምንድን ነው በብዛት የምትበጠብጠው? እንደው
በቃ እንዴ ትዳር ነኝ እኮ አይነ ጥላው ትዳር ነኝ። እየተመሳሰልኩ አጣላችኋል።
ትዳሬ ናት ይላል። እናገባለን ብለው ነገር ግን ሳያገቡ አይነ ጥላ እነሱን ማግባታቸው ሳያውቁ የሚኖሩ በጣም ብዙ ሰዎች አሉ። በል ሁላችሁም ውጡ። በል በል ጥራ፣ በስላሴ ስም በል ጥራ፣ ቶሎ በል በስላሴ ስም። ይሄ ምን ነው?
ምልክቴ ምልክቴ።
ሉሲፈር።
ያው
ሉሲፈር ሳጥናኤል ወይም የ666 መንፈስ ማለት ነው።
ያው አንድ አይን።
ይሄ ምልክት መቼም በየቦታው አለ አይደል? ማህበራዊ ሚዲያ ላይ ገብታችሁ ብትመለከቱ ኳስ ተጫዋቾች፣ ታላላቅ የሀገር መሪዎች፣ አምባሳደሮች፣ ዘፋኞች፣ አትሌቶች ስንቱ ይጠቀሳል። ሳይንቲስቶች፣ አልፎ ተርፎ ደግሞ በተለይ ውጭ ያሉት የሌላ እምነት ተከታዮች ይህንን ምልክታቸው ወይም ደግሞ ሎጓቸው ያደርጉታል። በነገራችን ላይ እንደዚህ አይነት ምልክት ስታዩ እንደ ቀልድ አትዩት። እሱ ለምልክቱ ትልቅ ዋጋ ይሰጣል። መለያው ነው። ለሱ ትልቅ ምልክቱ ነው። ያለ ምልክት አይሆንም። በስውር ማድረግ አይችሉም። ቢያንስ ቃል ሲገቡ ምልክቱን እንዲያስተዋውቁ በስውር ያደርጋል።
አሳምማት ነበር ሉሲፈሩ።
አስራት ማውጣት ገንዘብን የሚያስባርከው፣ አስራት ከሌለው ገንዘቡ የሚያጅሬ ነው፣ እንደ በረረ ይቀራል። እሺ ሁላችሁም ነው የምትሄዱት። በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ሩፋኤል ስም፣
በቅዱስ ሩፋኤል።
እኔ ሉሲፈር ያደፈጥኩ አይነ ጥላ የዕድል መተት በምግብ በፀጉሯ በሆዷ የገባው የዕድል መተት የቡዳ መንፈስ ሁላችንም ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል፣ በሲኦል ታስረናል። እሺ የዘብሩ ቅዱስ ገብርኤል ሁላችንንም ሁላችንንም በእሳት ሰይፉ ይረደን ይረደን። በቅዱስ ገብርኤል በሰይፉ እንታረዳለን። በል ሰባት የጮና ታረደና ይር ቶሎ በል ቶሎ በል። አንድ ሁለት ሶስት ገንዝና ይር ቅዱስ ገብርኤል ሰይፉን ይጣልብህ፣ መልአኩ ይረድ፣ የቅዱስ ገብርኤል ሰይፍ ይውደቅብህ። ገና 20 ዓመቷ ነው። ገና ልጅ ነች። እንደሷ ደግሞ እልፍ አላፍ አሉ ልጆች በጣም የተቸገሩ የተያዙ ቤተሰብ ወልዶ ልጅ አለኝ ይላል። አጅሬ ደግሞ ከስር ከስር እየለቀመ የራሱ ያደርጋል። አይዞሽ እናቴ ነይ እስቲ አይዞሽ፣ ደህና ነሽ? እንዴት ነው ፈተና?
ደህና ነኝ።
እንዴት ነው?
ይከብዳል፣ ትንሽ ይከብዳል።
ሐዋሳ ዩኒቨርሲቲ ነበር የምትማሪው። ለምን ተውሽ?
በጣም ያመኝ ነበረ። በቃ አንድ ቀን ደህና ከሆንኩ አንድ ቀን ታማሚ ነው፣ አንድ ቀን ደህና ከሆንኩ አንድ ቀን ታማሚ።
በዚህ ተውሽ?
አዎ መስራት አልቻልኩም። ከዛ ተውኩኝ። ያው ድንግል ማርያምን አሳይኝ፣ ለምንድን ነው የምፈተነው እዚህ ሰው ሀገር መጥቼ ብያት ነበር። አሳየችኝ። ከዛ ወጣሁኝ። በህልሜ አየሁኝ። ከዛ ወጣሁኝ።
እንግዲህ እስኪ ሰው እንዲሰማ ካንቺም ጽናትና ትዕግስት እንዲማር በዚህ መንፈስ ብዙ አመት ተሰቃይተሻል። መጠመቅ መታገል ከጀመርሽ ስንት ጊዜ ሆነሽ?
2 አመት።
2 አመት። እንግዲህ እንጦጦ እያለውም ነበርሽ?
ነበርኩኝ። ከዛ ወጣሁኝ። ቤት ጠመቅ ነበረ እንትን እላለሁ። ያው እግዚአብሔር የሚወደውን ሰው ነው የሚፈትነው። ማርያም እመቤቴ ስለወደደችኝ ፈተነችኝ። በፈተና ውስጥ ወደ እሷ አቀረበችኝ ብዬ ነው የማስበው።
እግዚአብሔር ይመስገን። እንደው ትዕግስት ለሌላቸው ምን ትያለሽ? እንደው በአንድ ቀን ድነን ሁሉ ነገር ተፈቶ እንሂድ። ትንሽ ትዕግስት ፈተና ሲበዛ እግዚአብሔር የለም መብራን ትታኛለች፣ ዘንግታኛለች ለሚሉት እንደው ምን ታስተላልፊያለሽ?
እግዚአብሔር ትልቅ በረከት ሊሰጠን ሲል ያንን በረከት በችግሮች ሸፍኖ ነው የሚሰጠን። ያንን ችግር ማለፍ ከቻለን ትልቁን በረከት የእግዚአብሔር እናገኛለን። ስለዚህ ዋናው ትዕግስት፣ ጽናት ነው ብዬ አስባለሁ።
አሁን እንግዲህ ዛሬ እንደምታውቁት ታላቁ ጻድቅ የትዕግስት አባት ትዕግስተኛው ኢዮብ ነው። በምኑ ነው የሚታወቀው? በትዕግስቱ አይደል? አዎ፣ በሰው ዘንድም በእግዚአብሔር ዘንድም የተመሰገነው በትዕግስቱ ነው። ከሌሎቹም ቅዱሳን አባቶች የተለየው ኢዮብ ሲባል ሕሊናችን ውስጥ ምንድን ነው የሚመጣው? ትዕግስት ነው። 10 ልጆች ሲሞቱበት፣ ያ ሁሉ ንብረት ሲጠፋበት፣ ጤናውን አጥቶ በደዌ በቁስል ተመቶ ከማከክ የተነሳ ጥፍሩ አልቆ እንደገና በገል በድንጋይ እያከከ ሲሰቃይ እግዚአብሔርን ሀብት ንብረቱን ሕይወቱን እንዲመልስለት ጤናውን እንዲሰጠው በትዕግስት ጠብቋል። ለ7 ዓመት መከራ በልቷል፣ ታግሷል። ከ7 ዓመት በኋላ ግን ኢዮብ ሁሉ ነገር ተስተካክሎለታል። የጠፉት ልጆቹን እንደገና ወልዷል። ያ የተበተነበት ሀብት ንብረት እጥፍ ድርብ ተደርጎ ተሰጥቶታል። ለ7 ዓመት ያጣውን ጤና ለረጅም ዓመት አግኝቶ ኖሯል። ያለ ትዕግስት ምንም መንፈሳዊ በረከት የለም። አባቶቻችን ትዕግስት የመንግስተ ሰማያት መንገድ ናት፣ የመንግስተ ሰማያት መሪ ናት። ትዕግስት የሌለው ሰው በመንፈሳዊ ሕይወት ውስጥ በጣም በጣም ይቸገራል። በእውነት እንደሷ እንደ ኢዮብ ትዕግስቱን ይስጠን። እግዚአብሔር ካንቺ ጋር ይሁን። አይዞሽ በርቺ። እሺ አይዞሽ።